አሸባሪው የህወሓት ቡድን የለኮሰው ጦርነት አሁንም እንደቀጠለ ነው። በበርካታ ግንባሮች ከባድ ውጊያ እየተካሄደ ነው። የሽብር ቡድኑ በኢትዮጵያ ልጆች ኪሳራ እየደረሰበት ቢሆንም አሁንም የእርዳታ መኪኖችን በመጠቀም ከፍተኛ ቁጥር ያለውን ታጣቂዎቹን ወደ ምሽግ እያስገባ ስለመሆኑ ተሰምቷል። የሀገር መከላከያ ሰራዊትም መግለጫ ሰጥቷል። አጫጭር የግንባር ወሬዎችን እናደርሳችኋለን። የዓለም የጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም የሰጡት ያልተጠበቀ መግለጫ መነጋገሪያ ሆነዋል። ለተራቡ ቤተሰቦቼ ብር መላክ አልቻልኩም የሚል መግለጫ ሰጥተዋል። ዶክተሩ ይህን መችና የት እንዲሁም ለምን አሉ በመረጃችን የምትሰሙት ይሆናል። የህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት ደብዳቤ ልኳል። እኛ የምንፈልጋቸው ነገሮች ከተሟሉ ለሰላም ድርድር ዝግጁ ነን ብሏል። ህወሓት በድርድሩ ውስጥ እንዲካተቱ ከማይፈልጋቸው ውስጥ የኤርትራ መንግስትና የአፍሪካ ህብረት ናቸው። እነዚህ ካልመጡብንና ሌሎች የምንፈልጋቸው ጉዳዮች ከተሟሉ በማለት በዝርዝር ለተመድ የላከው ደብዳቤን እናስቃኛቸዋለን። በመቀለ የተፈጸመውን የአየር ጥቃት ተከትሎ ትምህርት ቤቶች ተመቱ፣ ህፃናት አለቁ ሲል የነበረው ህወሓት በመቀለ ዩኒቨርሲቲዎችና በተለያዩ አካባቢዎች ያከማቻቸውን ትጥቅና ስንቅ ወደ ህብረተሰቡ ውስጥ እየሸሸገ መሆኑ ተሰምቷል። ታጣቂዎቹንም የሲቪል ልብስ ለብሰው ከህዝብ ጋር ተቀላቅለው እንዲቀመጡ እያደረገ ነው። ከዚህም በተጨማሪ ወደ ውጊያ የሚላኩ ታጣቂዎችን የመከላከያ ሰራዊት ልብስ እየለበሱ ወደ ጦር ግንባር እንደሚገቡ ተሰምቷል። የመረጃችን አንዱ አካል ነው። ከአንድ የፌዴራል ፖሊስ ልብስ ከለበሰ ግለሰብ ጋር በመሆን በአንድ ወርቅ ቤት ዝርፊያ ስለፈጸሙ ሰዎች አዲስ ነገርም አለ። ሶስቱ በቁጥጥር ስር ውለዋል ተብሏል። እናስደምጣቸዋለን። ቱርክ ለኢትዮጵያ የትኛውንም ድጋፍ እንደምታደርግ አረጋግጣለች። በኢትዮጵያ ዳግም የተቀሰቀሰውን ጦርነት ተከትሎ የምዕራብ ሀገር አይን ስለ ኢትዮጵያ ጉዳይ አይናቸውን ወደ ቱርክ አድርገዋል። ቱርክ ታዲያ ለኢትዮጵያ የሚደረገው ድጋፍ ይቀጥላል ብላለች። በመረጃችን ተካቷል። በውጭ መረጃዎቻችን ደግሞ የቱርክና የአሜሪካን ጭቅጭቅ እናያለን። ቱርክ አሜሪካ በሩሲያ ጉዳይ አፍንጫሽን ላሺ ብላታለች። ዝርዝር መረጃ አለ። ሩሲያ በበኩሏ ዩክሬን ኔቶን ለመቀላቀል ያቀረበችው ጥያቄ ቢሰረዝ እንኳን ጦርነቱ አይቆምም ብላለች። በሌላ በኩል ወደ አሜሪካ በረራ የሚያደርጉ የቻይና አውሮፕላኖች እገዳ ተጥሎባቸዋል። የአሜሪካና የቻይና ጉዳይም ተካሯል። በመረጃችን ታደምጣላችሁ። ሰላም ጤና ይስጥልን። የምናከብራችሁ ውድ ተከታታዮቻችን፣ አርዕስቶቹን በማስቀደም የዕለተ ቅዳሜ አጫጭር መረጃዎችን ይዘንላችሁ ቀርበናል። በቆይታችሁ ቀደም ሲል ያስታወቅናችሁንና ሌሎች መሃል ሚዲያ ለእናንተ ያዘጋጀላችሁን አዳዲስ መረጃዎችን በዝርዝር ትሰማላችሁ። በቆይታችሁም ቻናላችንን like እና share እያደረጋችሁ አብሮነታችሁን እንድታረጋግጡልን በትህትና እንጠይቃለን። በትላንትናው ዕለትም በኤርትራ መንግስት ስለተወረሱ መረጃ ወደ እናንተ ማድረሳችን የሚታወስ ነው። ይሁን እንጂ በፊት ገጽ ላይ በሚወጣው መረጃችን ላይ በኤርትራ መንግስት የተዘረፈ የሚለውን ሀሳብ በኤርትራ መንግስት የተወረሰ በሚል እንድታስተካክሉልን በትህትና እየጠየቅናችሁ ይህ አይነት አስተያየታችሁ አሁንም ከኛ ጋር እንዲቀጥል በአክብሮት እንጠይቃችኋለን። ለምትሰጡን አስተያየታችሁ እጅግ እናከብራችኋለን፣ እናመሰግናለን። አሁን በዝርዝር ወደ ተዘጋጁላችሁ መረጃዎች እንለፍ። ቀዳሚ ወዳደረግነው የግንባር መረጃ እንለፍ። በህወሓት የተለኮሰው ጦርነት ዛሬም እንደቀጠለ ነው። የወገን ጦር ከፍተኛ ተጋድሎ እያደረገ ነው። በራማ ኪዳነ ምህረት፣ በራማ ገብርኤል እንዲሁም በዞብል ተራራ በኩል እየተካሄደ የሚገኘው ከፍተኛ ውጊያ ዛሬ መቀጠሉ ተሰምቷል። አሸባሪ ቡድኑ በራማ ገብርኤልና በራማ ኪዳነ ምህረት እንዲሁም በዞብል ተራራ አካባቢ ከፍተኛ ቁጥር ያለው ኃይሉን በማሰለፍና በከባድ የጦር መሳሪያ በመታገዝ ውጊያ እያካሄደ ይገኛል። በዚህም ውጊያም ቡድኑ ከፍተኛ ኪሳራ እየደረሰበት ቢሆንም ነገር ግን አሁንም ቢሆን በርካታ ቁጥር ያለውን ኃይሉን የእርዳታ እህል ጭነው ወደ ክልሉ በገቡ ተሽከርካሪዎች ጭኖ እያመጣና እያሰለፈ እንደሚገኝ በስፍራው ያሉ ምንጮች አረጋግጠዋል። ዛሬ ራያ አራዱም የትግራይ አማጺዎች ገብተው ዘረፋ ፈጽመዋል መባሉ ተሰምቷል። በታች በዞብል ቆላማው በኩል እስካሁንም ድረስ ከፍተኛ ውጊያ እየተካሄደ እንደሚገኝ ያገኘናቸው መረጃዎች ያመለክታሉ። ከቆቦ 7 ኪሎ ሜትር መንደፍራ እንዲሁም ሊቆርጥ ከነበረው የወራሪ ኃይል ጋር ፋኖ እየተዋጋ እንደሚገኝም ሰምተናል። እስካሁን ግን ቆቦ አልተያዘችም። ቆቦ ተይዛለች ተብሎ የሚናፈሰው ወሬም ሐሰተኛ ወሬ ስለመሆኑ ተረጋግጧል። ነገር ግን ጉዳዩ ትልቅ ትኩረት የሚፈልግ ነው እየተባለ ነው።
በሌላ ዜና የህወሓት ታጣቂዎች የሰሜን ወሎ ምስራቅ ራያ ቀበሌዎችን በስፋት እየተንቀሳቀሱበት እንደሚገኝ ሰምተናል። የሰሜን ወሎ አስተዳደርና የክልሉ መንግስትና ጉዳዩ የሚመለከተው መከላከያ የወረራውን ስፋት የሚመጥን እንቅስቃሴ እየተደረገ እንዳይደለ ከአካባቢው የሚወጡ መረጃዎች ያመለክታሉ። በዚህም ተጨማሪ ኃይል ያስፈልጋል እየተባለ ነው። የህወሓት ኃይሎች በሁሉም አቅጣጫ ወደ ሰሜን ወሎ የራያ አካባቢዎች ለመግባት ሁሉንም አይነት የማደናገሪያና ግራ ማጋቢያ ስልቶችን እየተጠቀሙም ይገኛሉ ተብሏል። ጠላት ወደ ቆቦ ከተማ እንዳይገባ የወገን ጦር በስፋት እየተሰማራ ቢሆንም ምስራቁን የዞብል ተራራ ተከትሎ በጋቲራ የወረደው ኃይል ሾልኮ ወደ አራዶም መግባቱ እየተነገረ ነው። ይሁን እንጂ በአካባቢው ላይ በተሰማሩ የጸጥታ ኃይሎች አንድ በአንድ እየተለቀሙ ስለመሆኑም ተሰምቷል። ከቆቦ ከተማ በምስራቅ በኩል የሚገኙት የበርካታ ቀበሌ ነዋሪዎች መኖሪያቸውን እየለቀቁ እንደሚገኝም ተሰምቷል። በባለፈው የጦርነት ወቅት የተፈጠሩ ስህተቶች ዳግም ተፈጥረው ህብረተሰቡን ዋጋ እንዳያስከፍሉም ጥንቃቄ መደረግ እንዳለበት ነው እየተገለጸ የሚገኘው። አሸባሪ ቡድን የለኮሰውን ጦርነት ተከትሎ የመከላከያ ሚኒስቴር መግለጫ ሰጥቷል። በህዝብ ጉያ ተሸጉጦ ወጣቶችን ወደ ጦርነት እየማገደ ያለው አሸባሪ ህወሓት ከሰላም ይልቅ ጦርነትን እንደሚመርጥ በቅርቡ በተከፈተብን ጦርነት ማረጋገጥ ይቻላል ብሏል። የፌዴራል መንግስት ለሰላም የዘረጋውን የሰላም አማራጮች አሸባሪው የህወሓት ቡድን ወደ ጎን ትቶ በበሬ ወለደ ፕሮፓጋንዳ ተጠቃው በማለት ወጣቶችን እየቀሰቀሰ በጦርነት እያስፈጃቸው ይገኛል። ጸባጫሪነት፣ ቅጥፈትና የሐሰት ፕሮፓጋንዳ የአሸባሪ ህወሓት ተፈጥሯዊ ባህሪ ነው። ትላንት የተናገረውን ዛሬ የማይደግመው ይህ የሽብር ቡድን በትግራይ የሚኖሩ ዜጎችን በሰላም የመኖር መብታቸውን ነፍጓል ይላል የመከላከያ ሚኒስቴር መግለጫ። የሽብር ቡድኑ መንግስት ያደረገውን የተኩስ አቁም ስምምነት እንደ መልካም አጋጣሚ ተጠቅሞ ለጦርነት ሲዘጋጅ መቆየቱ የአደባባይ ምስጢር ነው ይላል የመከላከያ ሚኒስቴር መግለጫ። አሸባሪ ህወሓት ካለፈው ስህተቱ የማይማርና ጦርነትና ጦርነት ብቻ ናፋቂ መሆኑን ከሚፈጽመው ድርጊት በውል መገንዘብ ይቻላል። አሸባሪው ህወሓት ራሱ ጦርነትን ከፍቶ ራሱ አልቃሽ ቢሆን አይደንቅም። ምክንያቱም መከላከያ ሰራዊታችን የተከፈተብንን ጦርነት መክቶ የአሸባሪ ቡድኑ ታጣቂዎችን አደባይቶ እቅዱን ስላመከነበት ነው በማለት የሽብር ቡድኑ ቀድሞ የመጮህ አባዜውን አመላክቷል። መከላከያ ሚኒስቴር ወራሪ ቡድኑ አሁንም ድረስ ጦርነቱን አጠናክሮ መቀጠሉን ተከትሎ የመንግስት ኮሚኒኬሽን መግለጫ የሰጠ ሲሆን በመግለጫውም የሽብር ቡድኑ የከፈተውን ጥቃት አስፋፍቶ መቀጠሉን አስታውሷል። በዚህም ጊዜ ያለፈበትን የሰው ማዕበል በማሰለፍ ህፃናትን በጦርነት እየማገደ የለመደውን ወረራ በአፋርና አማራ ክልል ድንበሮች እየተጠጋ መሆኑን መንግስት መረጃ እንዳለው አመላክቷል። በሽብርተኝነት የተፈረጀው ህወሓት የከፈተውን ጦርነት የወገን ጦር በሚገባ እየመከተ ይገኛልም ተብሏል። በተያያዘ ዜናም የአገሪቱን የአየር ክልል ከማናቸውም ጥቃት ለመከላከል የኢፌዴሪ አየር ኃይል በተሟላ አቋም ላይ እንደሚገኝ የኢትዮጵያ አየር ኃይል ዋና አዛዥ ሌተናንት ጀነራል ይልማ መርዳሳ ተናግረዋል። ሌተናንት ጀነራሉ ጠላትን አይቀጡ ቅጣት በመቅጣት ለትውልድ የሚተላለፍ ታሪክ መስራታችንን እንቀጥላለን ብለዋል። ወደ ቀጣይ መረጃችን አለፍን። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የሰጡት መግለጫ አነጋጋሪ ሆኗል። የተሰረቀው ነዳጅ ያላሳሰባቸው ዋና ዳይሬክተሩ ለቤተሰቦቼ ገንዘብ መላክ አልቻልኩም ሲሉ ተደምጠዋል። ዋና ዳይሬክተሩ በትዊተር ገጻቸው ላይ ባሰፈሩ ጽሁፍ ቤተሰቦቼ በረሃብ እያለቁ ነው፣ ገንዘብ ልልክ ፈልጌ ገንዘቡን በኢትዮጵያ መንግስት ምክንያት መላክ አልቻልኩም በማለት የህወሓትን ነውር ለመደበቅ ሞክረዋል። ከሰሞኑ ከግማሽ ሚሊዮን ሊትር በላይ የሚሆን ነዳጅ የዘረፈው ህወሓት ድርጊቱን የህወሓት ወዳጅ የሆነችው ሳማንታ ፓወር ሳትቀር እያወገዘችው ትገኛለች። ከዚህም በተጨማሪ ከፍተኛ የአሜሪካን ባለስልጣናት፣ የተባበሩት መንግስታት ድርጅት ከፍተኛ የስራ አመራሮች እንዲሁም ብሪታንያ እየነቀፈችው ትገኛለች። ይህን በለመደው አፉ ለመሸፈን ጥረት ያደረገው ዶክተር ቴድሮስ አድሃኖም ቤተሰቦቼ በረሃብ እያለቁ ነው ማለቱ አስገርሟል። ዋና ዳይሬክተሩ ከዚህ ቀደም የሀገር መከላከያ ሰራዊት መቀለን በተቆጣጠረበት ወቅት አጎቴንና የአጎቴ ልጅ በመንግስት ወታደሮች ተገደሉብኝ በማለት መናገሩን ተከትሎ የምዕራባውያን ሚዲያ አራግበውት ያሰበው በመንግስት ላይ ጫና የማሳደር ህልሙ ተሳክቶለት ነበር። አሁንም ይህን ለማድረግ በማሰብ በትዊተር ገጹ ላይ ያሰፈረው ጽሁፍ ትኩረት የሳበው ያሰበውን ጫናና ትኩረት ከመቀየር ይልቅ አስገምቶታል ተብሏል።
የህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ደብዳቤ ልኳል። እኛ የምንፈልጋቸው ነገሮች ከተሟሉ ለሰላም ድርድር ዝግጁ ነን ብለዋል። ህወሓት በድርድሩ ውስጥ እንዲካተቱ ከማይፈልጋቸው ውስጥ የኤርትራ መንግስትና የአፍሪካ ህብረት ተጠቃሾች ናቸው። ህወሓት በአፍሪካ ህብረት ስር ይደረጋል የተባለውን የሰላም ድርድር ለማደናቀፍ ብርቱ ጥረት ሲያደርግ እንደነበር የሚታወስ ነው። በስተመጨረሻም ድርድሩ ሳይጀመር ጦርነቱን ጀምሮት እነሆ ዛሬ ሶስተኛ ቀኑን ይዟል። በዚህም ሶስተኛ ቀኑን በያዘው ጦርነት ውስጥ ህወሓት ያሰለፋቸውን ታጣቂዎቹን በሞት ሌሎቹን ደግሞ በምርኮ እያጣ ነው የሚገኘው። አሁን የህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት በጻፈው ደብዳቤ እንዲህ ብለዋል። ዶክተር ደብረጽዮን ገብረ ሚካኤል ለተመድ በላከው ደብዳቤ ህወሓት ያስቀመጣቸውን ቅድመ ሁኔታዎች የሚሟሉ ከሆነና ለድርድር ብቁ አይደለም ያልነው የአፍሪካ ህብረት በዋና አደራዳሪነት የማይካተት ከሆነ ለድርድር ዝግጁ ነን ሲሉ ደብዳቤ ልከዋል። ከዚህም በተጨማሪ ኤርትራ በሰላም ድርድሩ እንዳትካተት የሚል ነው። ለህወሓት ኤርትራ በሰላም ድርድሩ ብትካተት ይሻላታል። ምክንያቱም በደም ከተቆራኘው ማህበረሰብ ጋር የጎሪጥ እየተያዩ መኖር የሚቻል አይደለም። ነገር ግን በጥላቻ ተወልዶ እየሞተ ያለው ህወሓት ዛሬም ኤርትራን አላይም እንዳለ ሊሞት የሞት አፋፍ ላይ ይገኛል። ጦርነት ካልሆነ መኖር አልችልም ያለው ህወሓት ኤርትራንም ካልተነኮስ አይሆንልኝም ማለቱን ተከትሎ አላርፍ ያለች ጣት ዋጋዋን ታገኛለች ብላለች ኤርትራ። የኤርትራው ፕሬዝዳንት ወዲ አፎም ይህ ወርቃማ እድል ነው በማለት አሁንም ሰራዊታቸው ከየትኛውም ጊዜ በላይ በተጠንቀቅ በድንበር አካባቢ እንዲቆም ትዕዛዝ ማስተላለፋቸው ተሰምቷል። ህወሓት በኤርትራ ላይ ወረራ ለመፈጸም በራማና ሽራሮ በኩል ዝግጅት ከማድረግ ባለፈ እስካሁን ጥቃት ስለመፈጸሙ የተባለ ነገር የለም። በተያያዘ ዜና በመቀለ የተፈጸመውን የአየር ጥቃት ተከትሎ ትምህርት ቤቶች ተመቱ፣ ህጻናት አለቁ ሲል የነበረው ህወሓት በመቀለ ዩኒቨርሲቲዎችና በተለያዩ አካባቢዎች ያከማቻቸውን ትጥቅና ስንቅ ወደ ህብረተሰቡ ውስጥ እየሸሸገ መሆኑ ተሰምቷል። ታጣቂዎቹንም የሲቪል ልብስ ለብሰው ከህዝብ ጋር ተቀላቅለው እንዲቀመጡ እያደረገ ነው። በዚህም መንግስት እርምጃ በሚወስድበት ወቅት ላይ ታጣቂዎቹ ላይ በሚደርሰው ጉዳት ሲቪሎች ተገደሉ ለማለት እንዲያመቸው ነው። ወደ ውጊያ የሚላኩ ታጣቂዎችም የመከላከያ ሰራዊት ልብስ የለበሱ እየተገኙ ነው። የህወሓቱ መሪ ደብረጽዮን ገብረ ሚካኤል በላኩት ደብዳቤ ዙሪያ ይህ ዜና እስከተጠናቀረበት ጊዜ ድረስ በተባበሩት መንግስታት ድርጅት በኩል የተባለ ነገር የለም። ቀጣዩ መረጃችን ከስልጤ ዞን አልቾ ወሪሮ ወረዳ ወደ አዲስ አበባ ሲጓዙ በነበሩ ተሽከርካሪዎች ላይ በተፈጸመ ጥቃት ጉዳት ደረሰ። ከደቡብ ክልል ስልጤ ዞን አልቾ ወሪሮ ወረዳ ወደ አዲስ አበባ ሲጓዙ በነበሩ ተሽከርካሪዎች ላይ ታጣቂዎች ባደረሱት ጥቃት የአንድ አሽከርካሪ ሕይወት ሲያልፍ ሶስት የጭነትና አንድ የህዝብ ማመላለሻ ሚኒባስ ተሽከርካሪ በቃጠሎ መውደማቸውን አንድ የወረዳው ባለስልጣንና የዓይን እማኞች ለኢትዮጵያን ኢንሳይደር ተናግረዋል። ጥቃቱ የተፈጸመበት አካባቢ ከዚህ ቀደም ተመሳሳይ ክስተት አስተናግዶ የማያውቅ ነው ተብሏል። ከትላንት በስቲያ ሐሙስ ነሐሴ 19 2014 ዓመተ ምህረት እኩለ ሌሊት ገደማ የተፈጸመው ይህ ጥቃት የተሰነዘረበት ቦታ በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን የሚገኝና የጉራጌ ዞንን የሚያዋስን መሆኑን የአልቾ ወሪሮ ወረዳ የኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ሰማን ሀይርዲን ገልጸዋል። ከሆሳዕና በቡታጀራ ወደ አዲስ አበባ በሚወስደው ዋና መንገድ የተፈጸመው ይህ ጥቃት ያልተለመደ መሆኑን ኃላፊው አክለዋል። በትላንት በስቲያ ጥቃት ቀኝ እግሩ ላይ በጥይት ተመትቶ ጉዳት የደረሰበት ሰይፈዲን ሲራጅ የተባለ ሹፌር ጥቃቱ የተፈጸመው በኦሮሚያ ክልል ተሬና ሌመን ከተማ መካከል በሚገኝ አካባቢ መሆኑን አስረድቷል። ከአሊቾ ወሪሮ ወረዳ በሚያሽከረክረው አይሱዙ የጭነት መኪና ጎመንና ቅመማ ቅመም ጭኖ ተሬ ከተማን እንዳለፈ ታጣቂዎች በተኮሱት ጥይት እንዳስቆሙት የሚናገረው ሰይፈዲን እርሱም መኪናውን በጥይት ከተመቱ በኋላ ከረዳቱ ጋር ነፍሳቸውን ለማትረፍ ወደ ጫካ መግባታቸውን ገልጿል። የክልል እንሁን ጥያቄያችን ካልተመለሰ በሚል ወልቂጤና ሌሎች የዞኑ ከተሞች የስራ ማቆም አድማ ማድረጋቸውም የሚታወስ ነው። የብልጽግና ፓርቲ የሽብር ቡድኑ የህወሓት ጉዳይን በሚመለከት መግለጫ አውጥቷል። መግለጫውንም እንደሚከተለው እናሰማቸዋለን።
የሽብር ቡድኑን ህወሓት እድሜ ለማራዘም የትግራይ ህዝብ የጦርነት ማገዶ መሆን የለበትም። የአሸባሪ ህወሓትን እድሜ ለማራዘም የትግራይ ህዝብ የጦርነት ማገዶ መሆን እንደሌለበት ብልጽግና ፓርቲ አሳስቧል። የህወሓት አሸባሪ ቡድን በትግራይ ወጣቶች ደም ከመነገድ ባለፈ የሚፈይደው ነገር እንደማይኖር ከዚህ ቀደም በተግባር ታይተዋል ያለው ፓርቲው፣ ቡድኑ ከዚህ በፊት እድሜያቸው ለውጊያ ያልደረሱ ልጆችን ጨምሮ ወጣቶችን ለጦርነት በመማገድ ያደረጋቸው ተከታታይ ጦርነት ህዝብ ከማስጨረስ ውጪ ያስገኙለት ጥቅም የለም ተብሏል። አሁንም አዲስ የተለየ ነገር እንደማይፈጥሩለት ሊገነዘብ ይገባል ብሏል ፓርቲው። የህዝብ ጥያቄ የሚመልሰው ልማትና ዲሞክራሲያዊ ስርዓት ግንባታን በማጠናከር እንጂ ሁልጊዜ የጦርነት ነጋሪት በመጎሰም አለመሆኑን በአጽንኦት ገልጿል። የህወሓት መሪዎች ኢትዮጵያን የማተራመስና የመበታተን ምኞታቸውን መቼም እውን እንደማይሆን በመረዳት የጥፋት እጃቸውን እንዲሰበስቡም አሳስበዋል። አሸባሪው ቡድን ከምስረታው ጀምሮ ኢትዮጵያንና ኢትዮጵያውያንን ለማጥፋት የቀየሰው የጥፋት ስትራቴጂ እንደማያዋጣው ተገንዝቦ የሰላሙን ጥሪ እንዲቀበል በማድረግ ረገድ የትግራይ ህዝብ ከፍተኛ ኃላፊነት አለበት ብለዋል። ይህ የጥፋት ኃይል ወደ ሰላም ድርድር እንዲመለስ በተለያዩ አማራጮች ጫና ማሳደር እንደሚገባም ገልጿል። የትግራይ ህዝብ የአሸባሪውን ቡድን እድሜ ለማራዘም ሲባል ብቻ ወደ ጦርነት ሲማገድ መቆየቱን የገለጸው ፓርቲው ይህም መቀጠል የለበትም ብሏል። የትግራይ ህዝብ የህወሓት ቡድን እያደረሰበት ያለው ስቃይ የሚያበቃበትን መስመር እንዲከተል ማስገደድ እንደሚጠበቅበትም አመላክቷል። ወደ ቀጣይ መረጃችን አለፍን። ባለፈው ሳምንት አንድ የፌዴራል ፖሊስ ልብስ ከለበሰ ግለሰብ ጋር በመሆን አንድ ወርቅ ቤት ገብተው የዘረፉ ግለሰቦች በማህበራዊ ሚዲያዎች ላይ ሲዘዋወሩ እንደነበር የሚታወስ ነው። አሁን የአዲስ አበባ ፖሊስ ከሌሎች የጸጥታ ኃይሎች ጋር በመተባበር ሲያደርግ በነበረው ክትትል በቁጥጥር ስር መዋላቸው ተሰምቷል። እነዚህ ግለሰቦች የዘረፉትን ወርቅ ይዘው ተሰውረው ነበር። የወጡ መረጃዎች እንደሚያመለክቱትም የፌዴራል ልብስ ከለበሰው ልጅ ውጪ ሶስቱ በቁጥጥር ስር ውለዋል። ቤተል መስጊድ ዝቅ ብሎ በክተራ ትልቅ መጋረጃ መሸጫ ውስጥ ገዢ መስለው ከካዝና ውስጥ ብር ሊያወጡ ሲሉ ነው በቁጥጥር ስር ሊውሉ የቻሉት። እነዚህ ግለሰቦች እጅግ የተደራጁ ሌቦች ስለመሆናቸው እየተነገረ ነው። ወርቅ የተዘረፈባት ልጅም እያለቀሰች ከ46 ግራም በላይ ወርቅና ከ200 ሺህ ብር በላይ የሚገመት ንብረት እንደዘረፉባት ተናግራለች። ሌቦቹ ተደራጅተው የሌብነት ተግባር የሚፈጽሙ ስለመሆናቸውም እየተነገረ ነው። ወደ ቀጣይ መረጃችን ስናልፍ ቱርክ ለኢትዮጵያ ዘላቂ ሰላም የትኛውንም ድጋፍ ለማድረግ ዝግጁ ነኝ አለች። ቱርክ አሁንም በአደባባይ ለኢትዮጵያ ወግናለች። ቱርክዬ የሰሜን ኢትዮጵያ የእርስ በርስ ጦርነት ተሳታፊዎች ልዩነታቸውን በንግግር እንዲፈቱና ዘላቂ ሰላም እንዲሰፍን የትኛውንም አይነት ድጋፍ ለማድረግ ዝግጁ መሆኗን ገልጻለች። የቱርክ የውጭ ጉዳይ ሚኒስቴር ይህን ያለው ትናንት ነሐሴ 19 2014 ዓመተ ምህረት ከሰዓት ላይ በሰሜን ኢትዮጵያ ግጭት እንደ አዲስ ማገርሸቱ አሳስቦኛል ባለበት መግለጫው ነው። ሚኒስቴር መስሪያ ቤቱ ግጭቱን በዘላቂነት ለመግታትና ሰላምና መረጋጋትን በአገሪቱ ለማስፈን ተዋጊ ኃይሎች ወደ ንግግር እንዲያመሩ ጋብዘዋል። በመካከለኛው ምስራቅ በምጣኔ ሀብታዊና ፖለቲካዊ ጉዳዮች ላይ ጠንካራ ተጽዕኖ ፈጣሪ የሆነችው ቱርክ ከኢትዮጵያ የእርስ በርስ ጦርነት ጋር ተያይዞ ስሟ በተደጋጋሚ ሲነሳ ቆይቷል። አንካራ በሰሜን ኢትዮጵያ ጦርነት ጥቅም ላይ የዋሉ ዘመናዊ ባይራክታር TB2 የተሰኙ ሰው አልባ አውሮፕላኖችን በሽያጭ ለፌዴራሉ መንግስት በመስጠቷ ስትከሰስ ነበር። ምንም እንኳን ቱርክ ሰራሽ ድሮኖች በኢትዮጵያ ጦርነት ጥቅም ላይ ስለማዋላቸው በቱርክም ሆነ በኢትዮጵያ መንግስት በይፋ ባይገለጽም፣ ጦርነቱ ተፋፍሞ በነበረበት ወቅት የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶሃን ቱርክ ለኢትዮጵያ የትኛውንም አይነት ድጋፍ ታደርጋለች ብለው ማረጋገጣቸው የሚታወስ ነው። ባለፈው ዓመት ሐምሌ 2013 ዓመተ ምህረት ላይ ፕሬዝዳንት ራሲፕ ጣይብ ኤርዶሃን ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ በተነጋገሩበት ወቅት ፕሬዝዳንቱ ቱርክ ለኢትዮጵያ የትኛውንም አይነት ድጋፍ ማድረጓን ትቀጥላለች ማለታቸው የሚታወስ ነው። ከቱርክ በተጨማሪም አሜሪካ፣ ዩናይትድ ኪንግደም፣ የተባበሩት መንግስታት፣ የአውሮፓ ህብረትና የአፍሪካ ህብረት ተፋላሚ ወገኖች ከግጭት እንዲታቀቡ ጥሪ እያቀረቡ ይገኛሉ። በተጨማሪም ጠቅላይ ሚኒስትር ዶክተር አብይ አህመድ በቱርክ ይፋዊ ጉብኝት አድርገው ሁለቱ ሀገራት ወታደራዊና ፋይናንስን ጨምሮ በተለያዩ መስኮች ትብብር ለማድረግ ስምምነት መፈረማቸው የሚታወስ ነው።
ከውጪ ወዳገኘናቸው መረጃዎች እንለፍ። አሜሪካ ከቻይና ወደ ሀገሯ የሚደረጉ በረራዎችን አገደች። አሜሪካ ከቻይና ወደ ሀገሯ የሚደረጉ በረራዎች ላይ እገዳ መጣሏ ተሰምቷል። ከዚህ በፊት በንግድ፣ አሁን ደግሞ በታይዋን ጉዳይ መካረር ውስጥ የገቡት አሜሪካና ቻይና ሌላ ውዝግብ ውስጥ ገብተው ጉዳያቸው እየተካረረ ነው ተብሏል። ቻይና በኮሮና ቫይረስ ምክንያት በተወሰኑ የአሜሪካ አየር መንገዶች ላይ የጉዞ እገዳዎች አስተላልፋም ነበር። አሜሪካም ለዚህ እገዳ የአጸፋ እርምጃ የወሰደ ሲሆን 26 በረራዎች ከቻይና ወደ አሜሪካ እንዳይደረጉ እገዳ ጥላለች። እገዳ ከተጣለባቸው አየር መንገዶች መካከልም ሺያሜን፣ ኤር ቻይና፣ ሳውዘርን ቻይና እና ቻይና ኢስተርን ዋነኞቹ ናቸው ሲል ቪኦኤ ዘግቧል። እንደ አሜሪካ ትራንስፖርት ዲፓርትመንት መግለጫ ከሆነ በቻይና ላይ የተጣለው የበረራ እገዳ ከፈረንጆቹ መስከረም 5 እስከ 28 ባሉት 23 ቀናት ውስጥ ነው። ሰባቱ በረራዎች ከቻይና ወደ ኒውዮርክ፣ 19ኙ በረራዎች ደግሞ ወደ ሎስ አንጀለስ ሊደረጉ ታስበው እንደነበርም ተጠቅሷል። ቻይና ከአንድ ወር በፊት የኮሮና ቫይረስን ለመከላከል በሚል በአሜሪካውያኖቹ ዴልታና ዩናይትድ አየር መንገዶች ላይ 26 በረራዎችን እንዳያደርጉ እገዳ ጥላ ነበር። ቻይና በአሜሪካ አየር መንገዶች ላይ እገዳውን ያስተላለፈችው ከአሜሪካ ወደ ሀገሯ ከገቡ መንገደኞች ውስጥ 4% ያህሉ ኮሮና ቫይረስ ስለተገኘባቸው ነው ተብሏል። አሜሪካ ባሳለፍነው ጥር ወር ላይ 44 የቻይና በረራዎችን ወደ ሀገሯ እንዳይገቡ አግዳም ነበር። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን መጎብኘታቸውን ተከትሎ የሁለቱ ሀገራት ግንኙነት በከፋ ደረጃ ላይ ይገኛል። ወደ ሌላው የውጭ መረጃችን እንለፍ። ሩሲያ ዩክሬን ለኔቶ ያቀረበችውን የአባልነት ጥያቄ ብትሰርዝም ጦርነቱ አይቆምም አለች። ሩሲያ ዩክሬን ለኔቶ ያቀረበችውን የአባልነት ጥያቄ ብትሰርዝም እንኳ ጦርነቱን እንደማታቆም አረጋግጣለች። የሩሲያ የቀድሞ ፕሬዝዳንትና የአሁኑ የሩሲያ ደህንነት ምክትል ኃላፊ ዲሚትሪ ሜድቬዴቭ ከፈረንሳይ ቴሌቪዥን ጋር በሩሲያ ዩክሬን ጦርነት ዙሪያ ቃለ መጠይቅ አድርጓል። ሜድቬዴቭ በቃለ መጠይቁ ጊዜ እንዳሉት ዩክሬን የኔቶ አባል ለመሆን ያቀረበችውን ጥያቄ ብታቋርጥም ሩሲያ ጦርነቱን ትቀጥላለች ብለዋል። ጦርነቱ ከመጀመሩ በፊት ሩሲያ ከዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ጋር ለመወያየት ብትሞክርም አለመሳካቱንም አክለዋል። ዩክሬን የኔቶ አባልነት ሩሲያ ፈጽሞ የማትቀበለው ነገር መሆኑን ያነሱት ሜድቬዴቭ ዩክሬን ኔቶን አልቀላቀልም ብትልም በሁለቱ ሀገራት መካከል ሰላምን ለማስፈን በቂ አይደለም ሲሉ ጠቅሰዋል። በመሆኑም ሩሲያ በዩክሬን የጀመረችው ወታደራዊ ተልዕኮ እስከሚሳካ ድረስ ጦርነቱ ይቀጥላል ብለዋል። አሜሪካ ለዩክሬን እየሰጠች ያለችው የጦር መሳሪያዎች እስከ 70 ኪሎ ሜትር ድረስ ጥቃት ማድረስ የሚያስችሉ ናቸው። ከዛ ባለፈ ግን ወደ ሩሲያ ድንበር የሚዘልቁ የጦር መሳሪያዎችን ከሰጠች ግን ለሩሲያ ስጋት ስለሚሆን ለሁለቱ ሀገራት ግንኙነት ጥሩ እንደማይሆን ሜድቬዴቭ አክለዋል። ፕሬዚዳንት ጆ ባይደን ከሩሲያ ጋር ቀጥታ ጦርነት ውስጥ ላለችው ዩክሬን ተጨማሪ የ3 ቢሊዮን ዶላር ዋጋ ያላቸው የጦር መሳሪያ ድጋፍ ከሰሞኑ መፈረማቸው ይታወሳል። አሜሪካ የጦር መሳሪያውን ድጋፍ ያደረገችው ዩክሬን የኒውክሌር ጥቃት ከሩሲያ ሊያጋጥማት ይችላል በሚል እንደሆነ ሮይተርስ ዘግቧል። የሩሲያ ዩክሬን ጦርነት ከተጀመረ 186ኛ ቀኑ ላይ ሲገኝ ከ10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገር ተሰደዋል። በተያያዘ ዜና የቱርክና የአሜሪካ ጭቅጭቅ እየተካረረ ስለመምጣቱ ተሰምቷል። የሩሲያና የቱርክ ፕሬዝዳንቶች ምጣኔ ሀብታዊ ግንኙነታቸውን ለማጠናከር መስማማታቸው አሜሪካን እያስቆጣት ይገኛል። ቱርክ ከሩሲያ ጋር ባላት ግንኙነት ምክንያት ከአሜሪካ እየደረሰባት ያለውን የማዕቀብ ዛቻ ትርጉም የለሽ በማለት አጣጥላለች። አሜሪካ ከሰሞኑ ከሩሲያ ጋር ባላት ግንኙነት ቱርክን ያስጠነቀቀች ሲሆን አንካራ ከድርጊቷ የማትታቀብ ከሆነ ማዕቀብ ሊጠብቃት እንደሚችል ዋሽንግተን አሳስባለች። ከሩሲያ ጋር የንግድ ግንኙነቶችን ማድረግ የሚቀጥሉ ከሆነ ማዕቀብ ሊጠብቃቸው እንደሚችል የሚያሳስብ ደብዳቤ ከአሜሪካ ግምጃ ቤት እንደደረሳቸው የቱርክ የንግድና ዘርፍ ማህበራት አስታውቋል። ይህንን ተከትሎም የቱርክ የፋይናንስ ሚኒስቴር ከሀገሪቱ ባለሀብቶች ጋር ባደረጉት ውይይት ማዕቀብ ከተጣለባቸው የሩሲያ አካላት ጋር በተያያዘ የአሜሪካ ማዕቀብ ስጋት ላይ የሚጥል አይደለም ብለዋል። ሚኒስቴሩ በቱርክ ስጋት እያደረሰ ያለው የአሜሪካ ግምጃ ቤት ደብዳቤ ትርጉም የለሽ ነው ሲሉም አስታውቋል። የሩሲያና የቱርክ ፕሬዝዳንቶች ምጣኔ ሀብታዊ ግንኙነታቸውን ለማጠናከር ከወር በፊት በሪዞርት ከተማዋ ሶቺ መስማማታቸው ይታወሳል። የተወደዳችሁ ቤተሰቦቻችን፣ ለዛሬ ያልናቸው አጫጭር መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። እንደተለመደው ሀሳብ አስተያየታችሁን እየሰጣችሁን ወዳጅነታችሁን እንድታጠናክሩ እየጋበዝናችሁ ቀሪ ጊዜያችሁ ይባረክ። ቻው።